Hội đồng bào cả nước, tất cả
የምዕራባውያንን የቅኝ ግዛት ቀንበር ከላያቸው አሽቀንጥረው ከጣሉ አገራት አንዷ ነች። ከኔ በላይ ከቶ ማን አለ በሚል እብሪት ተወጥራ በተለያዩ አገራት ጣልቃ ገብታ የምትፈተፍተውን አሜሪካንን አንገት አስደፍታለች። ቪየትናም። በ19ኛው ክፍለ ዘመን የፈረንሳይ የቅኝ ግዛት ቀንበርን ለመሸከም የተገደደችው ቪየትናም እምቢ ለአገሬ ባሉ የቁርጥ ቀን ልጆቿ ለነጻነቷ በብርቱ ታግላለች። የአገሩን ነጻነት እየናፈቀ በተለያዩ አገራት በመዘዋወር ኑሮን ሲገፋና ኮሚኒዝምን ሲያጠና የቆየው ሆቺሚን ጸረ ቅኝ ግዛት ትግሉን በመምራትና በማስተባበር ፍልሚያውን አጧጧፈው። የቪየትናም የቁርጥ ቀን ልጅ የእነ አሜሪካን የጎን ውጋት የሆነው ሆቺሚን ከአጋሮቹ ጋር በመሆን ያደረጉት ትግል ለፍሬ በቅቶ ፈረንሳይ አንገቷን ደፋች። በእነ ሆቺሚን የሽንፈት ካባን የተከናነበችው ፈረንሳይ በደቡብ ቪየትናም ያሰማራችውን ኃይሏን በማጠናከር ሙሉ በሙሉ እግሯን ላለማውጣት ታግላለች። በፈረንጆቹ 1954 በአደራዳሪነት ስም በጄኔቭ የተሰባሰቡት የፈረንሳይ ማህበርተኞች ለፈረንሳይ መወገናቸውን በግልጽ ያሳየ አሳፋሪ ውሳኔ አስተላለፉ። ቪየትናም ሰሜንና ደቡብ በሚል ለሁለት ተከፈለች። በሆቺሚን የምትመራው ሰሜን ቪየትናም ኮሚኒስት፣ በንጉሥ ባኦዳይ የምትመራው ደቡቧ ደግሞ ጸረ ኮሚኒስት ሆነው ጉዞ ቀጠለ። በእኛ እናውቅላቸዋለን ባዮች ውሳኔ ለሁለት የተከፈለችውን ቪየትናምን አንድ የማድረግ ዓላማን የሰነቁት እነ ሆቺሚን ትግላቸውን ይበልጥ አቀጣጠሉት። ሆቺሚን ቪየትናም በማንም የማትዘወር ነጻ አገር፣ ዜጎቿም በአገራቸው በነጻነት የሚኖሩ ኩሩ ሕዝቦች ናቸው ሲል ተደመጠ።
Tất cả mọi người đều sinh ra
ሁሉም ሰው እኩል ነው የተፈጠረው። ፈጣሪያቸው በሕይወት የመኖር፣ በነጻነት የመንቀሳቀስ ነጻነትና ደስታን የመሳሰሉ መብቶችንም አጎናጽፏቸዋል። አሜሪካና ፈረንሳይ እነዚህን መብቶች በሕጎቻቸውም አስፍረዋል። በምንም መልኩ የማይጣሱ መብቶች መሆናቸውንም ደንግገዋል። ፈረንሳይ ግን ይህንን በግልጽ ጥሳለች። በአባቶቻችን ላይም ጉዳትን አድርሳለች። ዜጎቻችንንም አሰቃይታለች። ሰብአዊነትና ፍትህን ደፍጥጣለች። ሕዝቡ ነጻነቱን እንዳይጎናጸፍም በባርነት ቀፍድዳቸዋለች።
Và dân quyền của cách mạng Pháp.
ወትሮም ኮሚኒዝም ጠላቴ ነው በሚል መፈክር የምትታወቀው አሜሪካ በሆቺሚን በምትመራው ሰሜን ቪየትናም ላይ ክንዷን አበርትታ ለማንበርከክ ወሰነች። ፈረንሳይ በደቡብ ቪየትናም ያስቀመጠችውን የአሻንጉሊት መንግስት በመርዳት በነ ሆቺሚን ላይ እንዲበረታ ታግዘው ገባች። በውክልና ጦርነት ሰሜን ቪየትናምን ለመዋጋት ታጥቃ ተነሳች። በአሜሪካና አጋሮቿ የሚዘወረውን የአሻንጉሊት መንግስት በመጣል የተከፋፈለችውን ቪየትናምን አንድ የማድረግ ዓላማን የሰነቁት እነ ሆቺሚን በቀላሉ የሚረቱ አልሆነም።
Ho Chi Minh, of course, to most Americans was the
ሆቺሚን ለአብዛኞቹ አሜሪካውያን የቪየትናም አብዮት ንቅናቄ መሪ ነው። ከ15 እስከ 20 ዓመታት በቆየው ንቅናቄ ውስጥ አሜሪካውያን በደንብ ያውቁታል። በእስያ፣ በደቡብ አሜሪካ፣ በአፍሪካና በሌሎች የዓለም ሀገራት የብሔራዊ ነጻነት ንቅናቄ ተምሳሌት ሆኖ ይጠቀሳል። ኮሚኒስት ዓለምን ለመፍጠር በተደረገው ትግል እንደ ስታሊንና ማኦ ዜዶንግ ስሙ የሚጠቀስ አብዮተኛም ነው።
One of the international figures of that movement, along with Stalin and Mao Zedong.
አሜሪካኖቹ በምርጫ ደቡብ ቪየትናም በአሜሪካ ፍላጎት በተለያዩ ጊዜያት መሪዎቻቸውን ቢቀይሩም ጦርነቱ መቋጫ አላገኘም። የአሜሪካው የቀድሞ ፕሬዚዳንት ጆን ኤፍ ኬኔዲ በ1963 በነፍሰ ገዳይ ሕይወታቸው ማለፉን ተከትሎ ፕሬዚዳንት ሊንደን ጆንሰን የመሪነቱን መንበር ተቆናጠጡ። ፕሬዚዳንት ጆንሰን በደቡብ ቪየትናም የአሜሪካ አምባሳደር የነበሩትን ማክስዌል ቴይለርን፣ አማካሪዎቻቸውንና ጉዳዩ የሚመለከታቸውን አካላት በነጩ ቤተ መንግስት ሰበሰቡ። የደቡብ ቪየትናም መንግስታዊ አስተዳደር ዙፋን ረግቶ አሜሪካ ፍላጎቷን ለማስፈጸም ይረዳት ዘንድ ጦርነቱን በድል ለማጠናቀቅ ይበጃል የሚሉትን ምክረ ሀሳብና የመፍትሄ አቅጣጫ እንዲያቀርቡላቸው አሳሰቡ። ፕሬዚዳንት ጆንሰን በተባበረ ህዝባዊ አንድነት አሜሪካንን በመዋጋት ወደ ድል እየገሰገሰ የሚገኘውን በሆቺሚን የሚመራውን ሰራዊት ለማንበርከክ መንገዶች ሁሉ ወደ ቪየትናም ያመራሉ ወይም ዘመቻ ወደ ቪየትናም የተባለውን ውሳኔ አሳለፉ። የአሜሪካ አየር ኃይል ሰሜን ቪየትናምን በቦምብ እንዲደበድብ አዘዙ። አሜሪካና ፈረንሳይ አንድ ሆነው እነ ሆቺሚንን በማንበርከክ የበላይነታቸውን ለማሳየት ቢደክሙም አልተሳካም። በ1965 ወደ ቪየትናም የገቡት 85,000 የአሜሪካ ወታደሮች እነ ሆቺሚንን መቋቋም አቃታቸው። ከገቡበት ጦርነት መውጣቱ ገደል የሆነባቸው ፕሬዚዳንት ጆንሰን በሁለት ዙር 200,000 ወታደር በመላክ ፍልሚያውን በአሸናፊነት ለመቋጨት ቢጥሩም አልሆነም። ሰሜን ቪየትናሞች ከሽንፈት ይልቅ በድል የሚታጀቡበት አውደ ውጊያ ሆነ። በ1967 በቪየትናም የተሰማራው የአሜሪካ ወታደር ግማሽ ሚሊዮን ቢደርስም አሜሪካውያንን ከማስጨረስና ንጹሐንን ከመጨፍጨፍ ባለፈ ያመጣው አንዳች ነገር አልነበረም። ይህን በመቃወምም አሜሪካውያን ወደ አደባባይ በመውጣት ልጆቻችንን መልሱልን፣ ቪየትናምን ለቪየትናማውያን ተውላቸው፣ ከቪየትናም ውጡ በማለት ድምፃቸውን አሰምተዋል።
The South Vietnam National Front for Liberation as the sole real representative of the people of South Vietnam.
እውነተኛ ነጻነትን መጎናጸፍ የሚቻለው ሰላም በትክክል ሲሰፍን ነው። ፍላጎታችንም በጣም ግልጽ ነው። የአሜሪካ የኢምፔሪያሊዝም ጉዞ እንዲቆም እንፈልጋለን። በሰሜን ቪየትናም ላይም የምታደርሰውን የአየር ጥቃት ማቆም አለባት። በደቡብ ቪየትናም ያሰማራችውንም ጦር ማስወጣትም ይኖርባታል። የቪየትናምን ጉዳይ ለቪየትናማውያን ትተውላቸው። ይህንን ካደረገች ሰላም በፍጥነት ይሰፍናል። እውነታው ግን ፕሬዝዳንት ጆንሰን ሰላም እንዲሰፍን ወይንም ስለ ሰላም መደራደር አይፈልጉም።
Neither peace nor peace negotiation.
የቪየትናም የቁርጥ ቀን ልጅ ሆቺሚን በልብ ሕመም ምክንያት በ1969 ሕይወቱ ቢያልፍም አደራውን የተቀበሉት ቪየትናማውያን እንደ ፈረንሳይ ሁሉ አሜሪካንን ድል በማድረግ ደማቅ ታሪክ ጻፉ። በቴሌቪዥን ስርጭት ሽፋን ያገኘ በሚባለው የቪየትናም ጦርነት አትበገርም የተባለችው አሜሪካ 60 ሺህ ወታደሮቿን ሰውታ በሽንፈት አንገቷን ደፍታ በዓለም ፊት ውርደትን ለመከናነብ ተገደደች። እስከ 300 ሺህ የሚጠጉ ወታደሮችና ከ2 ሚሊዮን በላይ ንጹሐንን ሕይወት የቀጠፈው ጦርነት በቪየትናም ድል አድራጊነት ፍጻሜውን አገኘ። ሰሜንና ደቡብ በሚል የተከፋፈለችው ቪየትናምም በ1975 ተዋሃደች። የአሜሪካ ፍላጎት ቢሳካ ኖሮ የዛሬዋን ቪየትናምን ማየት እጅጉን ይናፍቅና ታሪኳም ይቀየር ነበር። ለአገር ነጻነት በአንድነት የተሰለፉት ቪየትናማውያን አሜሪካና አጋሮቿን በጽናት ታግለው በመጣላቸው አገራቸውን እንደነ ሊቢያ፣ ሶሪያ፣ ሶማሊያ፣ የመንና ኢራቅ ከመሆን ታድገዋታል።